ሰላም ጤና ይስጥልን ቤተሰቦች፣ እንዴት ናችሁ? ዩቲዩብ ላይ አስተማሪ ነገር ለማግኘት ለምትመጡ ዝናቡ እባላለሁ። ዛሬ አዲስ ዓመት በመጣ ቁጥር ሰዎች እቅድ ያወጣሉ። ነገር ግን እቅዳቸውን የሚያሳኩ በቁጥር በጣም ጥቂት ናቸው። ይህ ለምን ሆነ? በዚህ ቪዲዮ አብራችሁን ስትቆዩ ምክንያቱም ታውቃላችሁ። አዲስ ዓመት በመጣ ቁጥር አብዛኞቻችን በሚባል ደረጃ እቅድ እናወጣለን። ነገር ግን እቅዳችን አናሳካም ወይም ደግሞ እቅዳችንን ለማሳካት የምንታትር በጣም ጥቂት ሰዎች ነን። ይሄ የሆነ የራሱ ምክንያት አለው። ምክንያቱም በዚህ ቪዲዮ ነግራችኋለሁ። ስኬታማ ለምትሆኑ ሰዎች ብቻ ይህን ቪዲዮ አዘጋጅቼላችኋለሁ። አብራችሁ ሁኑ ቤተሰቦች። Subscribe፣ comment፣ like ማድረግ እንዳትረሱ። አሁን በቀጥታ ወደ ቪዲዮ እንገባለን። የመጀመሪያውና ዋነኛው እቅዳችን እንዳይሳካ ወይም የዋነኛው ምክንያት ምንድን ነው? እቅዳችን በጣም ትልቅ ነው ወይም ደግሞ እቅዳችን ትልቅ ስለሚሆን አብሮን እስከ መጨረሻው ድረስ እቅዱን ለማከናወን ወይም ደግሞ እቅዱን ለመፈጸም እውቀቱም ክህሎቱም እንዲሁም ደግሞ ልምዱ አይኖረንም ማለት ነው። ስለዚህ ምንድነው ማድረግ ያለብን ቤተሰቦች? እቅዳችን ስናወጣ እኛን ማዕከል ያደረገ ነባራዊ ሁኔታችን፣ እውቀታችን፣ ገንዘባችን፣ ጊዜያችን፣ ጉልበታችን ይህ ሁሉ ማዕከል ያደረገ መሆን አለበት። ስለዚህ በጣም ትልቅ መሆን የለበትም፣ በጣም ትንሽም እቅድ መሆን የለበትም። ስለዚህ እኛ ልናሳካ የምንችለው ወይም ደግሞ ማሳካት የምንችለውን አይነት እቅድ እኛን ማዕከል ያደረገ፣ እኛን ነባራዊ ሁኔታችንን ታሳቢ ያደረገ እቅድ ማውጣት ይጠበቅብናል ማለት ነው። ስለዚህ የመጀመሪያውና ዋነኛው ምክንያት ምንድን ነው? እቅዳችን በጣም ትልቅ እናደርገዋለን እና ትልቁን እቅድ ለማሳካት ደግሞ ነባራዊ ሁኔታችን ማዕከል ስላላደረገ አቅሙም ገንዘቡም ጉልበቱም ስለማይኖረን ከዛ በመሀል ተስፋ እንቆርጥና እናቆመዋለን ወይም ደግሞ እንተወዋለን፣ እንረሳዋለን ማለት ነው። ሁለተኛው ደግሞ መጀመሪያ እቅዱን ስናቅደው ለምን የሚለውን ጥያቄ ማምጣት አለብን። በነገራችን ላይ ቤተሰቦች፣ ለምን ወይም why የሚለውን ጥያቄ እቅዳችን እስኪሳካ ድረስ እስከ መጨረሻ ድረስ እንድንጓዝ የሚያደርገን ዋነኛው ጥያቄ ነው። ስለዚህ እቅዳችሁን ስታቅዱ ወይም ደግሞ ለማቀድ ስታስቡ ለምንድን ነው እቅዱን የማቅደው ብላችሁ ማሰብ አለባችሁ። ስለዚህ የእቅዳችሁ ወይም ደግሞ የማቀዳችሁ ምክንያት ካስቀመጣችሁ፣ እስከ መጨረሻ ድረስ በቂ የሆነ ምክንያት ካስቀመጣችሁ ከዛ በኋላ እቅዳችሁን ማውጣት ትጀምራላችሁ። እቅዳችሁን ካወጣችሁ በኋላ ደግሞ ለእቅዱ የሚያስፈልጉ ሁኔታዎችን መፍጠር ያስፈልጋል። ከእቅዱ ጋር መላመድ፣ ራሳችሁ ከአዲሱ እቅድ ራሳችሁን ማዛመድ አለባችሁ። ከእቅዱ ጋር የሚሄድ ልማድ፣ ባህሪ፣ ጠባይ መገንባት አለባችሁ። ሶስተኛውና በጣም ወሳኙ ነገር ምንድን ነው? ለእቅድ ሲጀመር ዝግጁ አይደለም። ዝግጁ በምንሆንበት ሰዓት ምንድን ነው? ሰዎች እቅድ ስላወጡ ወይም አዲስ ዓመት ስለመጣ ሳይሆን በእውነት ከልብ ለእቅድ ተዘጋጅተናል ወይ፣ ከውስጣችን እቅዱን ለመፈጸም ዝግጁ ነው ወይ የሚለውን ነገር በጣም ጥያቄ ውስጥ መግባት አለበት። ስለዚህ ለእቅዳችሁ መሳካት ማንም ሚና የለውም። በእቅዳችሁ መሳካት ዋነኛውና የአንበሳው ድርሻ የሚወስደው የራሳችሁ ተነሳሽነት፣ የራሳችሁ ከልብ የሆነ መለወጥና እቅዳችሁን ለማሳካት ዝግጁነት ያስፈልጋል ማለት ነው። ስለዚህ ዝግጁ ሳትሆኑ ወረቀት ላይ እቅዳችሁ መጻፍ ወይም ደግሞ ለሰው መናገር በቂ አይደለም። ምንም ይሄ የታወቀ ነገር። በነገራችን ላይ ዩኒቨርሲቲ ላይ ነው የተጠናው ጥናት ምንድን ነው? በጥናቱ መሰረት እቅድ የሚያወጡ ሰዎች ከ92 ፐርሰንቱ አያሳኩትም እቅዳቸው ማለት ነው። እና እቅዳቸውን የሚያሳኩት 8% ብቻ ናቸው። እና ይሄ በጣም ትልቅ ጥናት ነው። ስለዚህ ምንድነው ማድረግ ያለባችሁ? እቅዳችሁ እናንተን ማዕከል ባደረገ መልኩ እና ውስጥ ዝግጁ ሁናችሁ በሙሉ አቅማችሁ በሙሉ ፍላጎታችሁ እቅዳችሁን ልታሳኩ እንደምትችሉ በማሰብና በማወቅ እቅዳችሁ ከልባችሁ ወይም ደግሞ ከውስጣችሁ የሚወጣ ለውጥ መሆን አለበት። ስለዚህ ለለውጥ ዝግጁ ካልሆን፣ ለውጣችን ከውስጥ ከሆነ፣ ለውጣችን ከውስጥ ወደ ውጭ ካልሆነ በስተቀር ከውጭ ምንም አይነት ነገር ሊለውጠን አይችልም። ስለዚህ እቅዳችሁን ለማሳካት ለለውጥ ዝግጁ መሆን አለባችሁ። ምክንያቱም አዲስ እቅድ መቼም እናንተ የምታቅዱት እቅድ ከዚህ በፊት ላይ ያላደረጋችሁት፣ ከዚህ በፊት ያልኖራችሁ፣ ከዚህ በፊት ያላሰባችሁት ነገር ነው። አዲስ እቅድ ነው የምታወጡት እና ያን አዲስ እቅድ በምታቅዱበት ሰዓት ደግሞ አዲስ ለውጥ ይፈልጋል፣ አዲስ ማንነት ይፈልጋል። አዲስ ማንነት መገንባት ደግሞ ለአዲሱ እቅዳችሁ መሳካት ትልቁ ሚና ይጫወታል ማለት ነው። ይህ ካልን ዘንዳ መፍትሄውስ ምንድን ነው የሚለው ነገር እነግራችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ስትቆዩ፣ በነገራችን ላይ ቤተሰቦች ተጨማሪ ነገር ደግሞ እንደ tip እነግራችኋለሁ። መፍትሄዎቹ ምንድናቸው ካላችሁ፣ አንደኛ የመጀመሪያው መፍትሄ ምንድነው? ለማሳካት የሚረዷችሁን ወይም ደግሞ የሚጠቅሟችሁን ምክንያት ወይም ደግሞ why የሚለውን ጥያቄ መጠየቅ አለባችሁ ማለት ነው። ስለዚህ ይህንን ጥያቄ ስትጠይቁ በህይወታችሁ ሊለውጥ የሚችል ወይም ደግሞ አስፈላጊ የሆነ ነገር እንድታቅዱ ይረዳችኋል ማለት ነው። ስለዚህ ይህንን ታደርጋላችሁ። እቅዳችሁ እንዲሳካ መጀመሪያ ፕላን ስታደርጉ ለምን የሚለውን ጥያቄ መጠየቅ አለባችሁ ማለት ነው። ለምን የሚለውን ጥያቄ ከጠየቃችሁ በኋላ ለእቅዳችሁ በቂ ምክንያት ካላችሁ እናንተ ስኬታችሁን ማሳካት ማጣጣም ትችላላችሁ ማለት ነው። ሁለተኛው ደግሞ ምንድን ነው? Smart የሆነ እቅድ ይኖራችሁ፣ smart የሆነ ጎል ይኖራችሁ። ምንድን ነው? ለእናንተ በሚመጥን መልኩ፣ በጣም specific በሆነ መልኩ፣ እናንተን ማዕከል ባደረገ መልኩ መሆን አለበት። እናንተን ነባራዊ ሁኔታችሁን ማዕከል ያደረገ measurable የሆነ ነገር ማግኘት በምትችሉት አይነት መልኩ መሆን አለበት። ከዛ attainable ነው፣ እናንተ ልታሳኩ የምትችሉት አይነት ነገር መሆን አለበት። ሌላኛው time bounded መሆን አለበት። እቅዳችሁ በጊዜ የተገደበ፣ በጊዜ ከዚህ እስከዚህ የሚለው የጊዜ ገደብ መውጣት አለበት። ከዛ ሶስተኛውና አስፈላጊ መፍትሄ ምንድን ነው? እናንተ በሙሉ ዝግጁ መሆን አለባችሁ። አወጡ አዲስ ልማድ፣ አዲስ ጠባይ፣ አዲስ ልምምድ ይፈልጋል። ስለዚህ አዲስ ማንነት መገንባት አለባችሁ ማለት ነው። ስለዚህ አዲስ paradigm ያስፈልጋል። ሌላ paradigm መገንባት አለባችሁ። እቅዱን ከማውጣታችሁ በፊት የነበረውን ልማዳችሁ ወይም ጠባያችሁ አሁን ካለው እቅዳችሁ ካወጣችሁት አብሮ የሚሄድ የሚጣጣም መሆን አለበት። ስለዚህ አዲስ paradigm መገንባት አለባችሁ። አዲስ ጠባይ፣ አዲስ ልማድ መገንባት አለባችሁ። ወደ አይምሯችሁ ማስረጽ አለባችሁ ማለት ነው። በሌላ አባባል እቅድ ዝም ብሎ አይደለም የሚሳካው። ወረቀት ላይ ያሰፈራችሁትን እቅድ የልማዳችሁ ወይም ደግሞ የጠባያችሁ አንድ አካል መሆን አለበት ማለት ነው። ስለዚህ አዲስ paradigm shift ማድረግ ያስፈልጋል። ይህ paradigm shift ደግሞ እናንተን ወደ ስኬት የሚያንደረድር shift ነው የሚሆነው ማለት ነው። ይህንን ይመስላል አብራችሁ እና ምንድነው መሰላችሁ፣ እቅድ ስታቅዱ ወረቀት ላይ ብቻ አይደለም መስፈር ያለበት። እቅዳችሁን ስታቅዱት አይምሯችሁ ላይ ነው መወቀር ያለበት። አይምሯችሁ ላይ ነው መስረጥ ያለባችሁ። ማንነታችሁ ላይ ነው መቀረጽ ያለበት። ስለዚህ ሁልጊዜ ይታወቃል፣ ሁልጊዜ እናቀዳለን፣ ግን እንደውም ሁሌ ማቀድ ተስፋ እንድንቆርጥ ያደርገናል። አመት በመጣ ቁጥር፣ አዲስ አመት በመጣ ቁጥር ሁሌ እናቅዳለን፣ አይሳካም፣ ሁሌ እናቅዳለን፣ አይሳካም። ከዛ ተስፋ ቆርጠን ዝም ብለን እንቀምጣለን ማለት ነው። በነገራችን ላይ እቅድ አለማቀድ ለመውደቅ ማቀድ ነው ይባላል። አንዳንድ ጊዜ የምታቅዱት ነገር ወረቀት ላይ ለይስሙላ መሆን የለበትም። ወረቀት ላይ መስፈር ስላለበት እኔ በዚህ ዓመት እኔ እቅድ አወጣሁኝ፣ በዚህ ዓመት እንደዚህ እቅድ አወጣሁኝ ለማለት ሳይሆን ቁጭ በሉና ከራሳችሁ ጋር ሆናችሁ በግላችሁ በእርግጥ ልታደርጉት የምትችሉ፣ በህይወቴ ይህ ነገር ምን ያደርግልኝ ይችላል፣ ይህንን ባደርግ በጣም ህይወቴ ሊለውጥልኝ የሚችል ነገር ነው። ስለዚህ እቅዱን ስታወጡት ከእናንተ ፍላጎት፣ ከእናንተ passion ጋር፣ ከእናንተ ሙያ ጋር፣ ከእናንተ ጊዜያዊ እና ነባራዊ ሁኔታ ጋር አብሮ የሚሄድ የሚዛመድ መሆን አለበት እንጂ ሁሌ 10፣ 100 ዓመት፣ 200 ዓመት ተሰጥቷችሁ በምድር ላይ እቅድ ሁል ጊዜ እያቀዳችሁ አዲሱ ዓመት በመጣ ቁጥር እያቀዳችሁ ብትሄዱ ከሆነ ምንም ሊሳካላችሁ ስለዚህ አይችልም። ስለዚህ እቅዳችሁ መሬት ላይ ወርዶ እንዲሳካላችሁ ወይም ደግሞ እቅዳችሁን ማሳካት ከፈለጋችሁ እናንተ ማድረግ ያለባችሁ ምንድን ነው? ወደ አእምሯችሁ ማስረጽ ነው። የማንነታችሁ አንድ አካል ማድረግ ነው። ህልም የሚታቀድበት ወይም ደግሞ ህልም እቅድ የሚሳካበት ዋነኛውና የመጀመሪያው ምክንያት ምንድን ነው? ህልማችሁ ጠባይ፣ ህልማችሁ የሚፈልገውን ጠባይ፣ ልማድ፣ አዋዋል፣ ጊዜያችሁን የምታሳልፉበት ወይም ጊዜያችሁን የጊዜ አጠቃቀማችሁን ሁሉ እነዚህ ሁሉ ማዕከል ያደረገ ነው መሆን ያለበት። ስለዚህ እናንተ ማድረግ ያለባችሁ ምንድን ነው? ይሄ የምታወጡትን እቅድ፣ ያወጣችሁትን እቅድ የማንነታችሁ አንድ አካል ማድረግ፣ ከእቅዱ ጋር መላመድ ያስፈልጋል። እነዚህ ነገሮች ካደረጋችሁ በጣም በእርግጠኝነት እቅዳችሁ ይሳካል። ነገር ግን እቅድ ከማውጣታችሁ በፊት passion ኣችሁን፣ መክሊታችሁን፣ ሙያችሁን፣ ጊዜያችሁን እና ያላችሁን ነባራዊ ሁኔታ ማዕከል ያደረገ መሆን አለበት። ይህንን በማገናዘብ መሆን አለበት። ስለዚህ ሁሌ ዓመት በመጣ ቁጥር፣ አዲስ ዓመት በመጣ ቁጥር በምታቅዱት እቅድ ተስፋ መቁረጥ የለባችሁም። ተስፋ ሳትቆርጡ ግን እነዚህን ከእናንተ የሚጠበቀውን ነገር በማድረግ እቅዳችሁን ማሳካት ትችላላችሁ ማለት ነው። ስለዚህ እቅድ ተግባራዊ የሚሆንበት ዋነኛው መንገድ የነገርኳችሁን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። Subscribe፣ comment፣ like፣ share ማድረግ እንዳትረሱ። በሚቀጥለው ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ። ቻው ቻው።